ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት በኢትዮጵያውያን ላብ እንባና ደም የተገነባውን ታላቁን የህዳሴ ግድብ ለመደገፍ ከባዱን ዝናብ ተቋቁሞ ለተገኙ ምስጋናቸውን አቅርበዋል። የህዳሴ ግድብ ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን ትውፊት የሚያሳይ ነው ብለዋል ፕሬዝደንቱ። ታላቁ የህዳሴ ግድብ ለእኛ ለኢትዮጵያውያን ትርጉሙ ፋይዳው ብዙ ነው ብለዋል። ህዳሴ ግድቡ ሀሳባዊ ኃይሉ ብርቱ ነው ያሉት ፕሬዝደንቱ እኛ ኢትዮጵያውያን እንችላለን ማለት ነው፣ በእርግጥም እንችላለን፣ ደግመንም እንችላለን ብለዋል። ይህም 120 ሚሊዮን ህዝብ ተመልካች ተመጽዋች የሚለውን የመዘበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰን እንችላለን የሚል መልእክት የያዘ ነው ብለዋል። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀ፣ ኢላማውንና ግቡን ከለየ ኢትዮጵያዊው ይችላል፣ የሚሳነው ነገር ከቶ አይኖርም ነው የህዳሴ ግድብ ዋና መልእክቱ ብለዋል። በዚህም ታላቁ የህዳሴ ግድብ ትናንት የነበረውን የኢትዮጵያውያን የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለን የጥበብና ብልሃት የሚቃኝ፣ ነገ የሚኖረን የብርሃን ቀንዲል የሚያሳይ ትልቅ ገድል ነው ብለዋል።
የህዳሴ ግድብ ትናንት የነበረውን የኢትዮጵያዊ የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን የጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። አሳንሰን አናየው። ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን እሴትና ትውፊት የሚያሳይ ምስክር ነው የህዳሴ ግድብ።
የሚያስቡ አእምሮች፣ ለተግባር የተጉ የጥበብ እጆች፣ ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት፣ ሀሳብና መልካም ተግባር ተስማሙ፣ ተዋህዱ ማለት ነው ብለዋል። የጎበጠ ሀሳብን ለማቅናት አግድም የሄደን የተዛነፈ አፈጻጸምን ለማስተካከል የሚተጉ እንዲሁም ስግብግብነትን የሚጸየፉ መሪዎች ሲኖሩ ስራና ሰራተኛ ይስማማሉ፣ ስራ ይሰምራል፣ የስራ ባህልም ይለወጣል ብለዋል። የኢትዮጵያ ህዳሴ ግድብ በተፋሰሱ ያሉ ጎረቤት ሀገራትን ለመተባበርና አብሮ ለማደግ እድል የፈጠረ መሆኑን ገልጸው በጋራ ለጋራ ልማት መስራት ይገባል ብለዋል።
የኢትዮጵያውያን ፍላጎት ከሊቅ እስከ ደቂቅ አብሮ መልማትና ማደግ ነው። እንደሚታወቀው የአባይ ተፋሰስ ሀገራትና ህዝቦች በሰው ልጆች ታሪክ ውስጥ ቀደምት የሚባለውን ግንኙነት መስርተው ኖረዋል። የጋራ ትስስራችን ዘሩ ከተዘራና ተክሉም ከበቀለ አያሌ ሺህ ዓመታት አስቆጥሯል። አባይ እውነትን፣ ሐቅን ሊበይን፣ መተማመን፣ መተጋገዝን መገንባት የሚችል ሀብታችን ነው። ስለዚህ የህዳሴ ግድብ እህትማማች የሆኑ ሀገራት ለመተባበርና በጋራ ለማደግ የተለየ እድል የሰጠ በመሆኑ ጥሪያችን አሁንም አብረን እንስራ፣ አብረን እንቁም ነው።
በማገዶ እንጨት ሸክም የተጎዱ አካላቸውን እንደምን እናቅና፣ እንደምንስ ይቅና ብለን በዓለም አደባባይ ጠይቀናል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያውያን ለኢትዮጵያውያን የተሰጠ ውድ ሀብት ነው ያሉት ፕሬዝደንቱ ለኢትዮጵያ እናቶች የዘመናት እንባ ምላሽ የሰጠ ፕሮጀክት መሆኑን አንስተዋል። በታላቁ የህዳሴ ግድብ ሂደት ሁሉ ተሳትፎ ላደረጉ አካላት ምስጋና ያቀረቡ ሲሆን በተለይም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዋጽኦ ምስጋና የሚገባው ነው ብለዋል።
በመቀነታችሁ የያዛችኋትን ሳንቲም የለገሳችሁ እናቶች፣ በአቅማዳ ወይም በስልቻ ጭናችሁ እህል ሸጣችሁ ለህዳሴ ያዋጣችሁ የኢትዮጵያ አርሶ አደሮች፣ የቤት እንስሳት ጥሪታችሁን ሸጣችሁ የለገሳችሁ የኢትዮጵያ አርብቶ አደሮች፣ የወር ደሞዛችሁን በፍቅር የሰጣችሁ የመንግስት የግል ድርጅት ሰራተኞች፣ የህዝብ እንደራሴዎች፣ ከደሞዛችሁና ከሬሽናችሁ ቀንሳችሁ በፍቅር ያላችሁን ያበረከታችሁ የሀገር መከላከያና የፌዴራል ክልል እንዲሁም የክልል የጸጥታ ተቋማት ባልደረቦች፣ ከዋና ጥሪታችሁ ከፍላችሁ የለገሳችሁ የንግድ ስራ ወይም የቢዝነስ ሰዎች ምስጋና ይድረሳችሁ። በዘመን ሽግግር በየደረጃው ሐሳብ ላመነጫችሁ ለኢትዮጵያ አመራር ለሰጣችሁ፣ የተሰናከለውን ሁሉ ያስተካከላችሁ፣ የተዛባውን ያቃናችሁ የመንግስት አስፈጻሚ አካላት፣ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድን በእናንተ ስም ከፍ ያለ ምስጋናዬን እንዳቀርብ ይፈቀድልኝ።